ለመስራት የሚያስፈልገን የተዘጋጀ እርጎ ያስፈልገናል። አልመራዒ። እዚህ ጋር ደግሞ حليب مجفف كامل دسم አለ። Full cream የሆነ የዱቄት ወተት፣ እርጎውም full cream የሆነ እርጎ ነው። መበጥበጫ፣ ማማሰያ፣ ኩባያ፣ ብረት ድስት፣ ውሃ ያስፈልገናል። እርጎ አልመራኢ ቢሆን አሪፍ ነው። በጣም ምርጥ እርጎ ነው አልመራኢ። የምንሰራው እርጎ ራሱ ልክ እንደ አልመራኢ ቆንጆ እንዲሆን አልመራኢ شركة ብታገኙ አሪፍ ነው ማለት ነው። አልመራኢ ያመረተው እርጎ ብታገኙ ማለት ነው። አንድ ኩባያ አደረኩኝ። 2 ኩባያ የዱቄት ወተት አደረኩኝ። ውሃ እንሳፍራለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7። 7 ኩባያ ውሃ፣ 2 ኩባያ የዱቄት ወተት በደንብ እንበጠብጣለን። እንዲህ መበጥበጫ ከሌላችሁ በሹካ ተጠቀሙ። ግን ሰባቱንም ውሃ ከማድረጋችሁ በፊት 2 ኩባያ ውሃና 2 ኩባያ ዱቄት አድርጋችሁ በሹካ በደንብ በጥብጡት እንዲዋሃድላችሁ። እንዲህ መበጥበጫ ካላችሁ ችግር የለውም። ጋዝ ላይ እንጥደዋለን። በደንብ መበጥበጡን ምንም የጓጎለ ያልተደባለቀ አለመኖሩን ካረጋገጥን በኋላ እንጥደዋለን። በመሀል በመሀል እናማስላለን እንዳይስከስር እንዳያር ማለት ነው። እንዳይጎረናብን ቃናው እንዳይቀየር እናማስለዋለን። በመሀል በመሀል ስናማስል ማማሰያችን ሌላ የምግብ ቃና ያለው ባይሆን ይመረጣል። አንዳንድ ማማሰያዎች የምግብ ሁሌ የምን ምግብ ስለምንሰራ ቃናው እንዳያበላሽብን የወተቱን ጥንቃቄ ማድረግ አለብን። በመሀል በመሀል እስከሚፈላ እናማስለዋለን። ከፈላ በኋላ ለሰስ እንዲል እንተወዋለን ማለት ነው። ማለትም በጣም እስኪቀዘቅዝ ሳይሆን ለሰስ እንዲል እንተወዋለን። ለሰስ እንዲል ከተውነው በኋላ የተዘጋጀ እርጎ የገዛነውን full cream የሆነውን ወተቱን እናረጋግጣለን። ለሰስ ያለ ነው። መበጥበጫ፣ ጭልፋ፣ ጎድጓዳ ሳህን አለኝ እዚህ ጋር። እርጎውን በጎድጓዳ ሳህን አደርገዋለሁኝ። ታዲያ እርጎ ቀዝቃዛ መሆን የለበትም። ከፍሪጅ እንደወጣ በቀጥታ እንዳትጠቀሙበት። ቅዝቃዜውን በደንብ ራሱ በራሱ ሰዓት መልቀቅ አለበት። ወተት አደርጋለሁ፣ በደንብ እበጠብጠዋለሁ። እዚህ ጋር ጎድጓዳ ሳህን ያደረኩት እንዲመቸኝ ነው ለመበጥበጥ። በቀጥታ እዛ ጋር ሄጄ ብበጠብጠው እኩል ላይበጠበጥ ይችላል። ይህንን step ጠብቃችሁ ስሩ። ትክክለኛ ቆንጆ እርጎ ለማግኘት ከፈለጋችሁ። እኔ በተደጋጋሚ ስለምሰራ ከስህተቶቼም አርሜ የሚሆነውን ነገር ነው ማሳያችሁ። ስለዚህ እንደዚህ በደንብ ከበጠበጣችሁ በኋላ ሙሉውን እዛ ጋር ደግሞ ወስዳችሁ ሁሉንም አንድ ላይ እናዋህዳለን ማለት ነው። በደንብ ካረጋገጥን በኋላ መዋህዱን ቀላል የሚሆነው እነዛ ነው። ከዛን በምትፈልጉት እቃ ምሸጡም ከሆነ በሚሸጥበት እቃ፣ ለቤትም ከሆነ በምትፈልጉት እቃ ታደርጉታላችሁ። እንደዚህ በምትፈልጉት እቃ ማስቀመጥ። የምታስቀምጡ ደግሞ ማንም ማያነቃንቅበት ቦታ፣ ማለትም 24 ሰዓት ስለሚቀመጥ ኩሽናው ቀዝቃዛ ከሆነ 24 ሰዓት ሊፈጅ ይችላል። ኩሽናው ደግሞ ሞቃታማ ከሆነ ከዛም ባነሰ ሰዓት እርጎ ሊሰራ ይችላል። ስለዚህ እንደ የኩሽናችሁ ባህሪ ይለያያል። ነገር ግን 24 ሰዓት ሞልቶ እርጎ ካልሰራ ወይ ውሃ አብዝታችኋል ወይ የዱቄት ወተት አሳንሳችኋል ማለት ነው። ስለዚህ መጥናችሁ እኩል ነው ማድረግ ያለባችሁ። በ24 ሰዓት ውስጥ እርጎ ይሰራል። ሸፍኜ አስቀምጠዋለሁ። እርጎ እስከሚሰራ አልነካካውም። እርጎ ከሰራ በኋላ እንደዚህ በምትፈልጉት fruit፣ በሚጥሚጣ ብትፈልጉ፣ በጤና አዳም ብትፈልጉ፣ በቁንደ በርበሬ፣ በምትፈልጉት flavor ሰዎች መጋበዝ ትችላላችሁ። ለቤት ማዘጋጀት ትችላላችሁ። ይኸውት እንዴት ቁርስ እንደሚል። ገና እንግዲህ ይሄ ፍሪጅ ውስጥ አልገባም። 24 ሰዓት በኋላ ነው እንደዚህ ሆነው። ፍሪጅ ውስጥ ሲገባ ደግሞ በጣም more ደግሞ ወፍራም ነው የሚሆነው ማለት ነው። ከፍሪጅ አያችሁት ቁርስ ያለ ነው። ገና ፍሪጅ ውስጥ አልከተትኩትም። አሁን ፍሪጅ ውስጥ ነው የማደርገው እንዲቀዘቅዝ ማለት ነው።
ምን ያህል ፍሪጅ ውስጥ ይቆያል? Almost ሳምንት ይቆያል። ምንም አይሆንም። ከዛ በላይ ለነገሩ ስለሚያልቅ እኔ እንጃ። ይሄ አሁን አዲሱ ነው የተገዛው እርጎ ማለት ነው። እንግዲህ ያኛው ደግሞ እኔ የሰራሁት ነው፣ ፍሪጅ ውስጥ ያልገባ ነው። ይሄ እንግዲህ ይሄኛው ደግሞ ከፍሪጅ የወጣ የተገዛ ነው። አያችሁት? በጣም አሪፍ እርጎ ራሱን ነው አለመላ የሚሆነው። ጣዕሙም ራሱን ነው የሚሆነው። ትወዱታላችሁ። ቪዲዮውን ከወደዳችሁት like፣ share ማድረግ አትርሱ ለወዳጅ ዘመዶቻችሁ። ምክንያቱም ሁሉም ሰው ይጠቀምበታል። እርጎ የሚሸጡ በተለይ ይሰሩበታል በጣም ቤት ውስጥም እንዲህ በቀላሉ ለሚፈልጉ አያችሁት? ይሄ የታሸገ እርጎ የተገዛው ማለት ነው። ይኸውት ቆረስ የሰላም ቅዝቅዝ ሲል ደግሞ እንዴት ውስጥን ቅዝቅዝ እንደሚያደርግ ልነግራችሁ አልችልም። ያው እኔ እንደዚህ decor አድርጌ አዘጋጅቻለሁኝ። አያምርም?